And the Lord said unto Moses, Speak unto that he come not at all times.
ለእስራኤል ይህ የመንጻት ቀን ይሁንላቸው። በእግዚአብሔር ፊት የቀረቡና የሞቱ ሁለት የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔር ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመናው ውስጥ እታያለሁና እንዳይሞት በመጋረጃውም ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁል ጊዜ እንዳይገባ ለወንድምህ ለአሮን ንገረው። እንዲሁ አሮን ለኃጢአት መሥዋዕት ወይፈን ለሚቃጠል መሥዋዕትም አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ። የተቀደሰውንም የበፍታ ቀሚስ ይልበስ፣ የበፍታውንም ሱሪ በገላው ላይ ይሁን። የበፍታውንም መታጠቂያ ይታጠቅ፣ የበፍታውንም መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው። ገላውንም በውኃ ታጥቦ ይልበሳቸው። በእስራኤልም ልጆች ማኅበር ለኃጢአት መሥዋዕት ሁለት አውራ ፍየሎች፣ ለሚቃጠል መሥዋዕት አንድ አውራ በግ ይውሰድ። አሮንም ለእርሱ ያለውን ኃጢአቱን መሥዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ሁለቱንም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለት ፍየሎች ላይ ዕጣ ይጥልባቸዋል። አንዱን ዕጣ ለእግዚአብሔር፣ ሌላውን ዕጣ ለሚለቀቅ። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱን ዕጣ ለእግዚአብሔር፣ ሌላውንም ዕጣ ለሚለቀቅ። አሮንም የእግዚአብሔርን ዕጣ የሆነበት ፍየል ያቀርባል፣ ስለ ኃጢአቱም መሥዋዕት ያደርገዋል። የመለቀቅም ዕጣ የሆነበት ፍየል ያስተሰርይበት ዘንድ ለመለቀቅም ወደ ምድረ በዳ ይሰደዋል ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል። አሮንም ስለ ራሱ ኃጢአት የሚሰዋውን መሥዋዕት ወይፈኑን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ስለ ኃጢአቱ የእርሱን መሥዋዕት ወይፈኑን ያርዳል። በእግዚአብሔር ፊት ካለው መሠዊያ ላይ የእሳት ፍም አምጥቶ ጥናውን ይሞላል። ከተወቀጠውም ከጣፋጭ ዕጣን እጁን ሙሉውን ይወስዳል፣ ወደ መጋረጃውም ውስጥ ያመጣዋል። እንዳይሞትም የጢሱን ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል። ከወይፈኑም ደም ወስዶ በስርየቱ መክደኛ ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጫል። ስለ ሕዝቡም ኃጢአት የሚሰዋውን መሥዋዕት ፍየል ያርዳል። ደሙም ወደ መጋረጃው ውስጥ ያመጣዋል። በወይፈኑም ደም እንዳይደረግ በፍየሉ ደም ይደረጋል። በመክደኛውም ላይና በመክደኛውም ፊት ይረጨዋል። ከእስራኤልም ልጆች ርኩስነት ከመተላለፋቸውም ከኃጢአታቸውም የተነሳ ለመቅደሱ ያስተሰርይለታል። እንዲሁም በርኩስነታቸው በመካከል ከእነርሱ ጋር ለኖረች ለመገናኛው ድንኳን ያደርጋል። እርሱም ለማስተሰረይ ወደ መቅደሱ በገባ ጊዜ ለራሱ ለቤተ መቅደሱም ለቤተሰቡም ለእስራኤል ጉባኤ ሁሉ አስተሰርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። በእግዚአብሔር ፊት ወዳለው ወደ መሠዊያው ወጥቶ ያስተሰርይለታል። ከወይፈኑም ደም ከፍየሎቹም ደም ወስዶ በመሠዊያው ዙሪያ ያሉትን ቀንዶች ያስነካል። ከደሙም በእርሱ ላይ 7 ጊዜ በጣቱ ይረጫል። ከእስራኤልም ልጆች ርኩስነት ያነጻዋል፣ ይቀድሰውማል። መቅደሱንም የመገናኛውንም ድንኳን መሠዊያውንም ማስተሰረይ ከፈጸመ በኋላ ሕያውን ፍየል ያቀርባል። አሮን በሁለቱ እጆች በሕያው ፍየል ራስ ላይ ይጭናል። በላዩም የእስራኤል ልጆች በደል ሁሉ መተላለፋቸውን ሁሉ ኃጢአታቸውንም ሁሉ ያናዝዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀውም ሰው እጅ ወደ ምድረ በዳ ይሰደዋል። ፍየሉም ኃጢአታቸውን ሁሉ ወደ በረሃ ይሸከማል። ፍየሉም በምድረ በዳ ውስጥ ይለቀዋል። አሮንም ወደ መገናኛው ድንኳን ይገባል። ወደ መቅደሱም በገባ ጊዜ የለበሰውን የበፍታ ልብስ ያወልቃል፣ በዚያም ይተወዋል። በተቀደሰው ስፍራ ገላውን በውኃ ይታጠባል፣ ሌላውንም ልብስ ለብሶ ይወጣል። የእርሱንም የሚቃጠል መሥዋዕት የሕዝቡንም የሚቃጠል መሥዋዕት ያቀርባል፣ ለራሱም ለሕዝቡም ያስተሰርያል። የኃጢአቱንም መሥዋዕት ስብ በመሠዊያው ላይ ያቃጥለዋል። ለመልቀቅ የሚሆነውም ፍየል የወሰደ ሰው ልብሱን ያጥባል፣ ገላውንም በውኃ ይታጠባል። ከዚያም በኋላ ወደ ሰፈሩ ይገባል። ለማስተሰሪያም እንዲሆን ደማቸውን ወደ መቅደሱ የገባውም ኃጢአት መሥዋዕት ወይፈን የኃጢአቱን መሥዋዕት ፍየል ከሰፈሩ ወደ ውጭ ያወጣዋል።
ቁርበታቸውንም ስጋቸውንም ፈርሳቸውንም በእሳት ይቃጠላሉ። ያቃጠላቸውንም ሰው ልብሱን ያጥባል፣ ውሃውንም በውሃ ይታጠባል፣ ገላውንም በውሃ ይታጠባል። ከዚያም በኋላ ወደ ሰፈር ይገባል። ይህም የዘላለም ሥርዓት ይሁንላችሁ፣ በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና። በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቃችኋት የአገርም ልጅ በእናንተ መካከል የተቀመጠም እንግዳ ሥራን ሁሉ አትስሩበት። በእግዚአብሔር ፊት ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ፣ የዘላለም ሥርዓት ነውና። የሚቀባውም በአባቱ ፈንታ ካህን ሊሆን የሚካነውም ካህን ያስተሰርይ፣ የተቀደሰውንም የበፍታ ልብስ ይልበስ፣ ለቅድስተ ቅዱሳኑም ያስተሰርይ፣ ለመገናኛውም ድንኳን ለመሠዊያውም ያስተሰርይ፣ ለካህናቱም ለጉባኤውም ሕዝብ ሁሉ ያስተሰርይ። ይህም አንድ ጊዜ በዓመት ለእስራኤል ልጆች ስለ ኃጢአታቸው ሁሉ ያስተሰርይ ዘንድ የዘላለም ሥርዓት ይሁንላችሁ። እግዚአብሔር ሙሴን እንዳዘዘው እንዲሁ አደረገ። ይህ የአልፋ ኦሜጋ ሚዲያ ሚኒስትሪ ነው። ወንድማችሁ መሳፍንት አሌክሳንደር ነኝ። እግዚአብሔር ባርካችሁ። ተባረኩ።